ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ እግዚአብሔር ይመስገን፣ ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው። ዛሬ በጣም በጣም ከምላችሁ በላይ ከፍቶኝ ነው የመጣሁት እና ምን እንደምላችሁ እራሱ አላውቅም። ግን በቃ ሲከፋኝ እስቲ እናንተ የሆነ ሀሳብ ካላችሁ ሀሳብ ትሰጡኛላችሁ ብዬ ነው ወደ እናንተ የመጣሁት ማለት ነው። የምሰራበት ቤት አመት ከ9 ወር ነበረ ከመጣሁኝ ማለት ነው። እና አመት ከ9 ወር ሙሉ አንድም ቀን አንድም ቀን ተቀያይመንም ተነጋግረንም አናውቅም ከሴትዬ ጋር ማለት ነው። እና መስራት ያለብኝን ነገር በአግባቡ ሰራለው። ማድረግ ያለብኝን ነገር ደከመኝ ልረፍ እንኳን አለልም ከሚገርማችሁ ነገር ማለት ነው። እና በቃ የመጣሁበት በቃ ሁላችንም የመጣንበት አላማ ይኖረናል እና በቃ ያንን ነገር ለማሳካት ያለችኝን ጊዜ ጨርሼ በሰላም ወደ ሀገሬ ልግባ ብዬ በቃ ደከመኝ እንኳን አይደለም ስሰራ ማለት ነው። እና ምንም አላረኳትም ትላንትና ምንም ማለት ነው። ማለት ጥፋት ሊሆን ይችላል፣ ግን የሰው ልጅ ደግሞ እንዴት አይነት ጭንቅላት እንዳላቸው አላውቅም። የሰው ልጅ ሊያጠፋ ይችላል። እስካሁን ድረስ አንድም ቀን ምንም አይነት ስህተት ሰርቼ አላውቅም። ሰሞኑ በጣም ስራ እየበዛብኝ ነው ከሌላ ጊዜው በጣም ማለት ነው። እና ይደክመኛል፣ በጣም ይደክመኛል። እና ጠዋት አርፍጄ ነው የተነሳሁት ማለት ነው፣ ትላንትና ጠዋት። እና ያው እሷ ቀድማኝ ነው የተነሳችው። ያው ማድረግ ያለብኝን ነገር ሳልሰራ ነው የመጣችብኝ ማለት ነው፣ የተነሳችብኝ ነው። ምንም አላለችኝም። ገና እንደተነሳሁኝ ማለት ነው ያለችኝ ይቹት ከሀገር ይዣት የመጣኋት ሻንጣና ትላንትና እንደለበስኩኝ በዩኒፎርሜ ነው ያለሁት ማለት ነው። ቀጥ ብለሽ ይህንን ቤት ለቀሽ ውጪ ነው ያለችኝ። እና አስቡት ማለት እዚህ ጋር እኛ የምንመጣው እነሱን ብለን ነው ማለት ያው እነሱ ናቸው ከሀገራችን ይዘው ነው የሚመጡት። የሚሄድበት ቦታ ምንም ቦታ ማለት ነው የት የት ብላችሁ ትሄዳላችሁ? እና እኔ ምንም ደግሞ አይደለም የገረመኝ ማለት ነው። ከቤት ስወጣ ይቅርታ ለማለት ሞክሬያለሁ እና ውጪ ነው እንደዚህ ሻንጤን ቁጭ አድርግታ ነው ከቤት የጠራችኝ ማለት ነው። እና እኔ ምን ልታዘኝ ነው ብዬ እንደዚሁ እንደለበስኩት ነው የወጣሁት እና ይቅርታ አልኳት። በጣም ይቅርታ ስላት ምንም እና ልለምናት ልጠጋት ልለምናት ሞከርኩኝ ማለት ነው። ፊትሽን ሳታዞሪ ቀጥ ብለሽ ሂጂ አለችኝ። ቀጥ ብዬ በቃ ማለት ወዴት እንደምሄድ እራሱ አላወቅኩኝም። ግን ቆሜም ለምኜ መፍትሄ ለማላመጣ ነገር ራሴን ለምን አደክማለሁ ብዬ ልክ የምሄድበት ሰው እንዳለኝ ቢጤ ሻንጤን አንጠልጥዬ ስሄድ ከኋላ ቆማ ለካ ቪዲዮ ትቀርጸኛለች። ትላንትና ማታ ቤተሰቦቼን ካወራቸው በጣም ስለቆየው ቆይ እስቲ ላውራችሁ ብዬ data ሞላውኝ እና ቤተሰቦቼ ጋር ልደውል ስል በዋትሳፕ ልካልኛለች ማለት ነው። እና በጣም ነው በቃ የተሰበርኩት ማለት ነው። ያው ምንም ማድረግ እንደማንችል ነው የተረዳሁት። ለካ እዚህ ስንኖር የይምሰል ነው የምንኖረው፣ የምንለፋው፣ የምንደክመው። ለጊዜውም ቢሆን የሚወዱን እኛ መስራት ስንችል ለካ እንደፈለጉ ሲገለገሉብን ነው ለካ ነው ብዙ ነገር ነው የተረዳሁት ማለት ነው። እናንተ ፊት በእንደዚህ አይነት መልኩ መምጣት አልፈለግኩም እውነት ለመናገር ማለት ነው። ማለት ማንንም ሰው ማሳዘን አልፈለግኩኝም። ማንንም ቢሆን እንዲያዝን አልፈልግም። የሚያሳዝን ነገር እንኳን ቢፈጠርበት በቃ የሚያስደስተውን ነገር ፈጥሮ ወይም ነገን ተስፋ አድርጎ እንዲደሰት ነው የምፈልገው ማለት ነው። ግን በቃ ትንሽ ቢቀለኝ ብዬ እና ደግሞ ሰው ቤት እየሰራችሁ ያላችሁ እራሳችሁን በጣም የምትጎዱ እንደኔ እህቶች አላችሁና እንቅልፍ እያማራችሁ፣ ማረፍ እያማራችሁ፣ በቃ ደከመን ለማለት እየፈራን ዝም ብለን ከመጠን በላይ የምንሰራ ልጆች አለን እና እንደዚህም አይነት ቀን ይመጣል። ስለዚህ ራሳችሁን ጠብቁ። እውነቴን ነው የምላችሁ። ራሳችሁን በጣም ራሳችሁን ጠብቁ። በቃ ሂዱ ስትባሉ እንዲህ አንጠልጥላ ሂዱ። አስቡት፣ በጣም ከባድ ነው እና ግን ስለ ሁሉም ነገር ፈጣሪ የራሱ የሆነ መልስ አለው እና ምን ማድረግ እንደምችል እራሱ አላወቅኩኝም። ወደ ሀገሬ መግባት አልፈልግም። ለምን? ምንም የለኝም። ምን ይዤ ነው የምገባው ወደ ሀገሬ? ሀገራችሁ ስገቡ ብዙ ነገር ተስፋ አድርገን የምንመጣው ነገር አለን እና በጣም ብዙ ነገር ተስፋ አድርገን ነው የምንመጣው። ያንን ነገር ደግሞ ሳናሟላ እንዴት ነው ሀገራችን ተመልሰን የምንገባው? በቃ እኔ ይከብደኛል። ቤተሰቦች አሉ፣ ልጅ ያለች እና በጣም ይከብደኛል። አላቅም ብቻ ምን ማድረግ እንዳለብኝ አሁንም አላቅም። ወደ ህግ አካል ለመሄድ አስቤ ነበር፣ ግን ያው ቢያስመርጡኝ እኔ መሄድ አልፈልግም፣ ወደ ሀገሬ መሄድ አልፈልግም። ምክንያቱም ምንም የለኝም፣ መስራት ፈልጋለሁ። ለእሷም እንደዛ ነው ያልኳት እና ሀገርሽ ትሄጃለሽ፣ ሀገርሽ ላክሽ አለችኝ። ስትለኝ አይ እኔ መሄድ አልፈልግም፣ መስራት ነው የምፈልገው አልኳት። መስራት ከፈለግሽ ሂጂ፣ የፈለግሽበት ትሽ መስራት ትችያለሽ ብላ ነው ሻንጤን አንጠልጥላ የወረወረችልኝ ማለት ነው። እና እንዴት ነው ምንም ሳትሰጠኝ እጄ ላይ ቢያንስ እንኳን ፓስፖርት ቢኖር እሺ፣ ግን እንዴት ነው በባዶ ተንቀሳቅሼ መስራት የምችለው? እና በጣም ከባድ ነው ያለው ነገር ማለት ነው። እና አሁን ራሱ እዚሁ ሰፈር ውስጥ አካባቢ ነው ያለሁት፣ እዚሁ አካባቢ ነበር የምሰራው ማለት ነው። እና ሌላ ጊዜ ሲያወሩ ሰማቸዋለሁ። እዚህ አካባቢ ማንም ሰው አይኖርም እና አንዳንድ እየመጡ ነው የሚያርፉበት ሲሉ ስለምሰማቸው ዝም ብዬ አንዱ ግቢ ገብቼ ነው የተቀመጥኩት ማለት ነው። እና በጣም ነው የሚያስፈራው ብታዩ፣ ሌሊቱ በጣም ነው የሚያስፈራው። ሰው ለምዳችሁ በቃ ብቻ በጣም ይከብዳል፣ በጣም ማለት ነው። ግን በቃ ርጭ ብሎ ነው፣ የማይነጋ ነገር የለም፣ ነጋ እና እዚቹ ጋር ማለት ነው አሉ ቤቶች አሉ፣ ብዙ ቤቶች አሉ። ግን ብዙ ሰው የሚኖርባቸው ሰው የለም እዚህ አካባቢ ማለት ነው። አንዳንድ እየመጡ ነው ሰዎቹ ይመስለኛል የሚያርፉባቸው እና እችን ሲያወሩ ስለሰማሁኝ ብዬ ነው አንዱ ግቢ ገብቼ ያለሁት ማለት ነው። እና አሁኑ ነግቷል እንግዲህ ጠዋት ሆኗል። እንዴት እንደሆነ አላውቅም። ይህንን ቪዲዮ አጋጣሚ ሆኖ data ሳገኝ ለቅላችኋለሁ ማለት ነው። እና ሀሳብ ካላችሁ እስቲ በሀሳባችሁ አጠንክሩኝ። የምሬ ነው። በቃ በሀሳባችሁ አጠንክሩኝ። እኔ መጠንከር ፈልጋለሁ፣ ደክሞኛል እና እንጃ አስቡት። ሰው እኮ ማለት ነው ቢያንስ ይረዳል እኮ። ታውቃለች። ሰሞኑን ያለንበት ሁኔታ በጣም የስራ ብታዩ በጣም ነው የሚያደክመው ማለት ነው። የሰሞኑ ደግሞ እንዴት እንደሆነ አላውቅም። ሰዓቱ ይሄዳል፣ ስራው አያልቅም እና በጣም ነው የሚያደክመው ማለት ነው። እና ቢያንስ ሰው እኮ ከዛ አንጻር እንኳን ይረዳችኋል እኮ። እንዲህ የሰው ልጅ ሕሊና የሚባል ነገር እኮ አለው። እንዴት ደግሞ አንድ ቀን ስህተት ምን ችግር አለው? የአንድ ቀን ስህተት ሰው እኮ በብዙ ነገር እኮ ያልፋል።